السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. የተከበራችሁ ወንድምና እህቶቼ፣ ኢንሻአላሁ ተዓላ ዛሬ የምንመለከተው አንቀጽ የሚሆነው አላህ Subhanahu Wa Ta'ala ስለ ሰይዱና ዒሳ የነገረን አለ። እሱ የሚፈለግበት ምን እንደሆነ ኢንሻአላሁ ተዓላ ባጭሩ ግልጽና ግልጽ በሆነ በማያሻማ አማርኛ ነገሩን እናስቀምጣለን፣ እንገልጻለን ማለት ነው። ብዙ የጥመት አንጃዎች ሲናገሩ አላህ Subhanahu Wa Ta'ala ዒሳን ያነሳው ወደሱ ነው፣ ወደ ራሱ ነው ኢለየ ስላለ የሚፈለግበትም እዛው አላህ ዘንድ ከአላህ ጎን ነው ያለ ወይም ወደ አላህ ነው ያረገ ወይም ከዛ ነው ያለው እያሉ እንደፈለጋቸው የሚናገሩ ሰዎች አሉ። ነገር ግና በየቂን ግን ብንጠይቃቸው ግን ጥርጣሬ ውስጥም ስለሚዋስቁ ትክክለኛ መልስ የላቸውም። ለምን? አላህ Subhanahu Wa Ta'ala إذ قال الله يا عيسى إني متوفك ورافعك إلي ብሏቸዋል አይደለም? ለምሳሌ አሁን እንደነሱ እስኪ እንበል ብለን ለምሳሌ ብንከተላቸው ወራፊዑከ ኢለየ ወደ እኔ አንሺህ ነኝ አላቸው ቢባል አላህ ያለው የት ነው አሉ? ዒሳስ ያለው የት ነው አሉ? እንደነሱ መጥፎ አመለካከት አላህ ከአርሽ በላይ ነው ያለው ብሎ ሲያምኑ ዒሳ ግን ያለው ከየት ነው ከተባለ ፊ ሰማይ ثانية ስለሆነ ምን አገናኘው? እሱ ያኛው ከአርሽ በላይ ከሰማይ ሰማያት በላይ ከዛ ላይ ነው ያለ እያሉ ዒሳ ግን ፊ ሰማይ ነው ካሉ እንዴት ወደ ራሱ ዘንድ ነው ሄደ ተብሎ ሊገለጽ ይችላል? هذا كذب محض፣ ይሄ ጥርት ያለ ውሸትም ስለሆነ አላህን ልንፈራ ይገባል አወለን። ስለዚህ የሚፈለግበት ምንድነው? አላህም ለዒሳ إذ قال الله يا عيسى፣ አላህም ለዒሳ እንዲህ ነው የሚለው إني متوفك ورافعك إلي። እዚህ ቦታ ላይ ምን አለ? ተቅዲምና ተአኺር አለ። የሚፈለግበት ዒሳ ሆይ እኔ ወደ መላእክቶች መኖሪያ ወንጀል የማይፈጸምበት ልቅና ወደ ሰጠሁት ቦታ አነሳሃለሁ፣ አንሺህ ነኝ ገዳይህም ነኝ አላቸው። ነዓም كما فسره النسفي في تفسيره رحمة الله عليه من አሉ ورافعك إلي አሉ رافعك إلى سمائي ወደኔ ሰማይ አነሳሃለሁ፣ ومقر ملائكتي ወደ መላእክቶች መኖሪያ ቦታ ታርጋለህ፣ ወደዛ አንሺህ ነኝ አነሳሃለሁ ማለት ነው አሉ። انتهى الأمر ነገሩ አለቀ። ይህ ነው ሊባል የሚችለው። አላህ Subhanahu Wa Ta'ala ቦታ አቅጣጫን ስለፈጠረ አያስፈልገውም። እንዴት كيف ተጀርዕት على ذلك፣ እንዴት አንተ እስኪ ቀልብህ ችሎት እንዴት ተዳፍረህ አላህ ማለት ልክ እንደ መላእክታ እንደ ሰውና እንደ አኒማሎችም ጭምር የራሱ ቦታ አቅጣጫ አለው ብለህ ልትናገር ትችላለህ? ይሄ ግልጽ የሆነ እብለትም ስለሆነ አላህን ልንፈራ ይገባል ማለት ነው። ስለዚህ ኢማም አነሰፊ في ተፍሲሪሂ ጥራዝ 1 ላይ ገጽ ደግሞ 159ኛው ላይ ማለት ምንድነው ያሉት እነሱ ሲናገሩ ወራፊዑከ ኢለየ ምንድነው አሉ? ራፊዑከ ኢላ ሰማኢ ወመቀሪ መላኢከቲ፣ ወደ እኔ ሰማይና ወደ መላእክቶቼ መኖሪያ ቦታ ላይ አንተን አሳርግሃለሁ፣ አንተን አነሳሃለሁ፣ አንሺህ ነኝ ማለት ነው እንጂ ወደ እኔ ስላለ ስለዚህ እስከሱ ዘንድ ነው የሄደ ብሎ አንዳንዱ ሰዎች ጥምዝዝ አድርገው የሚናገሩ ሰዎች አሉ። هذا كذب፣ ይሄ ኢፍክ ሙፍተራ ግልጽ የሆነ ቅጥፈትና እብለትም ስለሆነ አላህን ልንፈራ ይገባል። ስለዚህ ይህ አንቀጽ የሚፈለግበት ምንድነው? አላህ Subhanahu Wa Ta'ala ሰማይ እንደሚታወቀው ሁላችንም የተከበረ የረህመት መፍሰሻ ቦታ ነው፣ ልቅና ያለው ቦታ ነው። ከመሬት እሱ ይሻላል። ለምን ከተባለ ወንጀል አይፈጸምበትም፣ የመላእክቶችም መኖሪያ ቦታ ነው። ስለዚህም ወደዛ ቦታ ለማለት ነው እንጂ የሚፈለግበት ወደኔ ማለት አኢላ ጀንቢ ወይም እኔ ወዳለሁበት ቦታ ወደኔ አቅጣጫ ወደኔ ሰፈርና ሀገር ተብሎ በፍጹም ሊገለጽ አይገባም። አላህ Subhanahu Wa Ta'ala ልንፈራ ይገባል ማለት ነው። ወሁናከ ከዛም ቦታ ላይ ሚነል ዑለማ ከዑለማዎቻችን መን ፈሰረ هذه الآية ይህችን አንቀጽ የተነተነና የፈሰረ አለ። ምን በሚለው ከተባለ إذ قال الله يا عيسى አላህም ለዒሳ ባለ ጊዜ እስኪያስታውስ ኢኒ ሙተወፊከ ወራፊዑከ ኢለየ እኔ አንተን ገዳይህ ነኝ፣ ወራፊዑከ ኢለየ አይ ኢኒ ሓፊዙከ ሚነል ዐድዊ ሐታ ላ የተመከኑ ሚነል ቀትል አንተን ከጠላቶችህ እንዳይገሉህና በፍጹም አንተን እንዳያጠቁህ ጠባቂህ ነኝ ማለት ነው ያሉ ዑለማዎች አሉ። ወራፊዑከ ኢለየ ማለት ምንድነው አሉ? አይ ሓፊዙከ ሚን አልዓድው፣ ከጠላቶች እኔ ጠባቂህ ነኝ። ከምን ከተባለ ሐታ ላ የተመከኑ ሚን አልቀትል፣ አንተን እንዳይገሉህ እጠብቅሃለሁ ማለት ነው ብለው የፈሰሩ ዑለማዎች አሉ። በየትኛው ግንዛቤና በየትኛው ማስረጃ ነው እስኪ ይህ አንቀጽ የሚፈለግበት? አላህ Subhanahu Wa Ta'ala ዒሳን ያነሳቸው ወደ ራሱና ወደ ጎኑ ነው ሊባል የሚቻለው? ይሄ እኮ ብቻ አይደለም። ይሄ አንሷቸው ምን ይሉሃል? አሁን ዛሬ ላይ አላህ ማለት አሉ ከአርሺ በላይ ለመኖሩ ይሄ ማስረጃ ነው አሉ። ኧረ ይሄ የሚያገናኘው ነገር የለም። እየዋራ ያለው አላህ Subhanahu Wa Ta'ala ዒሳን ወደ ሰማይ እንደሚያነሳቸው ነው። አላህ ደግሞ ያለ ቦታ ነው ያለው። ወይም አላህ እየተናገረ ያለው ከጠላቶቹ ዒሳን እንደሚጠብቃቸው እንጂ እየገለጸ ያለው ግዴታ ከኔ ጎን ነው የማመጣህ ሰው እንዳያጠቃህ ይባላል። እንደዚህ ሀከዛ ወደ ራሴ ነው ማስጠጋህ አንተን እንዳይገሉህ ስል ወደ ራሴ ነው ወደ እኔ ቦታና አቅጣጫ ማለት ነው። እንደዚህ አይነት ተፍሲር የለም፣ ግንዛቤም የለም። ቢፈህሚ አሰለፊ አሷሊህ በደጋግ በሰለፎቻችን ግንዛቤ ነገሮችን እንውሰዳቸው እስኪ። ቢፈህም ልኪታቢ ወሱናህ ማለት ነው። እንደናንተ።